ጤና ይስጥልኝ ውድ የ #መላ ተከታታዮች፣ በተከታዩ ቪዲዮ ስለ ወር አበባ ህመም የምንሎት አለን። የወር አበባ ህመም ከመምጣቱ በፊት ወይንም እየፈሰሰ ባለበት ወቅት የሚከሰት ነው። ለአንዳንድ ሴቶች ይህ ችግር በጣም የሚብስና የአኗኗር ሁኔታቸውንም የሚቀይር ነው። Prostaglandin የተባለው ሆርሞን መሳይ ንጥረ ነገር በሰውነታችን ውስጥ ሲመረት ነው ይህ አይነቱ ህመም የሚከሰተው። ንጥረ ነገሩ የማህፀን ግድግዳ መኮማተርን የሚፈጥር ሲሆን ያ ነው በሆዳችን አካባቢ እንደ ቁርጠት ያለ ስሜት እንዲሰማን የሚያደርገው። ነገር ግን ጥቂት የሚሆኑ በቤት ውስጥ አዘጋጅተው ሊጠቀሙት የሚችሉ መላዎች አሉ። ዝንጅብል የህመም መድኃኒት መሆን የሚያስችሉት የራሱ የሆነ ባህሪያት ያሉት የምግብ አይነት ነው። በደንብ የተፈጨ ዝንጅብልን በማዘጋጀት በሱ ሻይ ያፍሉ። ከዛም አንድ ወይ ሁለት የሻይ ማንኪያ የሚሆን የሎሚ ጭማቂና አንድ የሻይ ማንኪያ ማር ይጨምሩበትና ህመሙ በተሰማዎት ወቅት በደንብ አማስለው ይጠቀሙት። ሌላው ደግሞ 3 የሻይ ማንኪያ የተፈጨ በሶ ቢላን በመውሰድ ልክ በምስሉ ላይ እንደምታዩት ውሃውን በማጥለያ እንለየዋል። ከዛም አንድ ብርጭቆ ሙቅ ውሃ በማዘጋጀት ሁለቱን አደባልቀው በቀን 3 ጊዜ ይጠጡት። ሶስተኛው የወር አበባ በሚያዩበት ወቅት 2 የሾርባ ማንኪያ ተልባ በየቀኑ መመገብ ነው። የ prostaglandin መመረት ተልባ በጣም አድርጎ ይቀንሰዋል። ከዚህ በተጨማሪ ደግሞ በባለሙያ የአኩፓንቸር ሕክምና መውሰድ ህመሙን በጣም ያስታግሳል። ምንጊዜም ቢሆን ደግሞ የወር አበባ በሚያዩበት ወቅት በምግቦት ውስጥ ቀረፋ፣ አብሽ፣ ዝንጅብልና የሾርባ ቅጠል ባይጠፋ ይመረጣል። ጤና ይስጥልን ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።